የዓለም የጤና ድርጅት ለመጀመሪያ ጊዜ የኮሮና ቫይረስን ለዓለም ይፋ ካደረገ ጊዜ ጀምሮ ዛሬ 100ኛ ቀኑ ላይ እንገኛለን። ዕለተ ሐሙስ ሚያዝያ 1 2012 ዓ.ም በኢትዮጵያ አንድ ተጨማሪ ሰው በኮሮና ቫይረስ መያዙ ተገልጿል። ቁጥሩም እየጨመረ እንደሄደ እየተገለጸ ይገኛል። የጤና ሚኒስቴርም እንደዚሁ መግለጫ ሰጥቷል። ከዛ ባሻገር እንግዲህ በአሜሪካ ከፍተኛ የሆነ የተያዦችና እንደዚሁም የሟቾች ቁጥር እየተመዘገበ ይገኛል። ከዛ ባሻገር በአፍሪካም የተለያዩ እንቅስቃሴዎችና ቅጣቶች እንደዚሁም ደግሞ አጓጉል እርምጃዎች እየተወሰዱ ይገኛሉ። ከኮሮና ቫይረስ ጋር በተገናኘ ከምርጥ ሚዲያ ጋር ከቆያችሁ ወደ እናንተ የምናደርስ ነው የሚሆነው። አስቀድመን ግን በመላው ዓለም የምትገኙ ውድ ኢትዮጵያን የምርጥ ሚዲያ ተከታታዮች በሙሉ በያላችሁበት መልካም መልካሙ እንዲገጥማችሁ እንመኛለን። ከኮሮና ቫይረስ ራስን ወይም ደግሞ ቤተሰብን ጭምር ለመጠበቅ ከተለያዩ አካላት የሚሰጡ መልእክቶች፣ መመሪያዎችና ምክሮችን ተግባራዊ ማድረግ ለአሁኑ ይጠቅማል እንላለን። በተለይም ደግሞ አስፈላጊ ካልሆነ በስተቀር ከቤት አለመውጣትና እንደዚሁም ንጽህናን መጠበቅ በአብዛኛው percent ራስን ለመጠበቅ ይረዳል በሚል የተለያዩ ወገኖች እየገለጹ ይገኛሉ። ይህንንም ተግባራዊ በማድረግ እንግዲህ የራሳችሁን ኃላፊነት እንደምትወጡ ተስፋ እናደርጋለን። የዓለም ጤና ድርጅት እንግዲህ በተለይም ደግሞ የኮሮና ቫይረስን ይፋ ካደረገበት ጊዜ አንስቶ አሁን ላይ ሲቆጠር ዛሬ 100ኛ ቀኑን ይዟል፣ ወደ ዓለም ከመጣ ማለት ነው የኮሮና ቫይረስ። በዚህም እንግዲህ ከፍተኛ ቁጥር ያላቸው ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። በኢትዮጵያም ተጨማሪ አንድ ሰው በኮሮና ቫይረስ መያዙን የጤና ሚኒስትር ዶክተር ሊያ ታደሰ አስታውቋል። በኢትዮጵያ ባለፉት 24 ሰዓታት የላብራቶሪ ምርመራ ከተደረገላቸው 294 ሰዎች መካከል አንድ ግለሰብ የኮሮና ቫይረስ እንደተገኘበት ነው በፌስቡክ ገጻቸው አማካኝነት የገለጹት። በዚህም በኢትዮጵያ በኮሮና ቫይረስ የተገኘባቸው ሰዎች ቁጥር ወደ 56 ከፍ ብሏል። ቫይረሱ እንዳለበት የተረጋገጠው ግለሰብ የ43 ዓመት ኢትዮጵያዊ ሲሆን የጉዞ ታሪክ ያለውና ከካናዳ ወደ ዱባይ ከዚያም ከዱባይ ወደ ኢትዮጵያ የመጣና በለይቶ ማቆያ ውስጥ ያለ መሆኑን አስታውቋል። እንግዲህ በተደጋጋሚ ስንገልጽ የነበረው በተለይም እንግዲህ በኢትዮጵያ እስካሁን ከተገለጹት 56 የቫይረሱ ተጠቂዎች መካከል አብዛኞቹ በሚባል ደረጃ ከዱባይ የመጡ አሊያም ደግሞ በዱባይ አቋርጠው የመጡ እንደዚሁም ደግሞ ንክኪ ያላቸው መሆኑ መረጋገጡ ምን ያህል ኢትዮጵያን ከዱባይ ጋር በተያያዘ የነበሩ በረራዎችን ማቋረጥ በጊዜ ያለመቻሏ እንደ ጎዳት የሚያሳይ ስለመሆኑ በርካቶች እየገለጹ ይገኛሉ። ለማንኛውም የኮሮና ቫይረስ ወደ ኢትዮጵያ ከገባ ጀምሮ ከመጋቢት 4 ቀን ጀምሮ ማለት ነው ለ2790 ሰዎች የላብራቶሪ ምርመራ መከወኑን አስታውቋል። በኢትዮጵያ ቫይረሱ ከተገኘባቸው ሰዎች መካከል እስካሁን አራቱ ያገገሙ ሲሆን ሁለቱ ሕይወታቸው ማለፉ ይታወሳል። ሌላ ሁለት ግለሰቦች ደግሞ ወደ ሀገራቸው መሸኘታቸው ይታወሳል። በአጠቃላይ እንግዲህ በኢትዮጵያ የኮሮና ቫይረስን ወቅታዊ ሁኔታ ስንመለከት በዛሬው ዕለት በተለይም ደግሞ በዕለተ ሐሙስ ሚያዝያ 1 2012 ያለውን ማለት ነው፣ በአጠቃላይ እስካሁን የተከናወኑ የላብራቶሪ ምርመራዎች 2790 ሲሆኑ በ24 ሰዓታት የተከናወነው ላብራቶሪ ምርመራ 294፣ ዛሬ በበሽታው መያዛቸው የተረጋገጠ አንድ ግለሰብ፣ በቫይረሱ ተይዘው በለይቶ ማቆያ ሕክምና ላይ ያሉ 48፣ በጽኑ ሕክምና ያሉ ሁለት ሰዎች፣ ያገገሙ አራት፣ በበሽታው ሕይወታቸው ያለፈ ሁለት፣ ወደ ሀገራቸው የተመለሱ ሁለት፣ እስካሁን በበሽታው የተያዙ 56 መሆናቸው በአጠቃላይ ተገልጿል። ዛሬ በቫይረሱ መያዙ የተረጋገጠው ግለሰብ የ43 ዓመት ካናዳዊ በትውልድ ደግሞ ኢትዮጵያዊ ሲሆን ከካናዳ ወደ ዱባይ ከዛም ከዱባይ ወደ ኢትዮጵያ የመጣና በለይቶ ማቆያ ውስጥ ያለና ምርመራ ሲደረግለት የቆየ እንደሆነ ተገልጿል። በዚህም በአጠቃላይ እንግዲህ እስካሁን በኢትዮጵያ ከመጋቢት 4 ቀን ጀምሮ ለ26 እና 27 ቀናት በተደረጉ ምርመራዎች 56 ሰዎች ላይ የኮሮና ቫይረስ መገኘቱ ተረጋግጧል ማለት ነው። ከዚህ ባሻገር እንግዲህ ከኮሮና ቫይረስ ጋር በተገናኘ በኢትዮጵያ ከፍተኛ የሆነ እርዳታ የሚያስፈልጋቸው ሰዎች ስለመኖራቸው እየተነገረ ይገኛል። ይህም ግልጽ ነው። በተለይም ደግሞ ዶክተር ኢዮብ ተካልኝ የገንዘብ ሚኒስትሩ ኮሮና ቫይረስ እያስከተለ ባለው ጉዳት ምክንያት በኢትዮጵያ በቀጣይ 3 ወራት ለምግብና ለጤና 1.6 ቢሊዮን ዶላር ያስፈልጋል። ለጤና ወጪ ብቻ በትንሹ እስከ 19 ቢሊዮን ብር ሊደርስ ይችላል ሲሉ ተናግሯል። የገንዘብ ሚኒስትሩ ዴኤታ የሆኑት ዶክተር ኢዮብ ተካልኝ ከአዲስ ዘመን ጋዜጣ ጋር ባደረጉት ቃለ ምልልስ እንደገለጹት፣ የኮሮና ቫይረስ እያስከተለ ያለውን ሀገራዊ ቀውስ ተከትሎ በሚቀጥሉት 3 ወራት ለምግብና ለጤና 1.6 ቢሊዮን ዶላር ያስፈልጋል ብሏል። በመሆኑም ዓለም አቀፍ የገንዘብ ድርጅትና ዓለም ባንክን በዚህ የችግር ወቅት ለሀገሮች የብድርና እርዳታ እጃቸውን እየዘረጉ ይገኛሉ። በዚህ መሰረትም ዓለም ባንክ ለጤና ወጪ የሚውል ከ80 ሚሊዮን ዶላር በላይ ድጋፍ ማድረጉና ዓለም አቀፉ የገንዘብ ድርጅትም ከተከሰተው ችግር አንጻር ድጋፍ የማድረግ ፍላጎት እንዳሳየ ዶክተር ኢዮብ ተናግሯል። የሁለትዮሽ ግንኙነቱን ለማጠናከር ከተለያዩ ሀገራት ፋውንዴሽኖችም ድጋፍ እያገኙ ስለመሆናቸው እንደዚሁ አያይዘው ገልጸዋል። ከዛ ባለፈ እንግዲህ በአሜሪካ ስላለ ሁኔታ ስንመለከት በአሁኑ ወቅት እንግዲህ በየዕለቱ በኮሮና ቫይረስ በሚጠቁ ሰዎች ብዛትም ሆነ ሕይወታቸው በሚያልፉ ሰዎች ብዛት አሜሪካ ሁሉንም እየመራች ትገኛለች። ቀደም ብሎ የነበሩትን ስፔንና ጣሊያንን ጭምር በማለፍ በከፍተኛ ቁጥር ጉዳት እያስተናገደች ትገኛለች። በአሜሪካ በ24 ሰዓት ውስጥ አሁንም በከፍተኛ ቁጥር ያለው ሰው ሞቷል። በአሜሪካ እንግዲህ በ24 ሰዓት ውስጥ ብቻ በኮሮና ቫይረስ ምክንያት 1901 ሰዎች ሞተዋል። ይህም እስካሁን በአሜሪካ ምድር የሟቾቹን ቁጥር 14,621 ያደርሰዋል። በአሜሪካ በቫይረሱ የተያዙ ሰዎች ጠቅላላ ቁጥር ከ432,000 በላይ ሆኗል። በዓለም አቀፍ ደረጃ የቫይረሱ ተጠቂዎች ቁጥር ከ1.5 ሚሊዮን በላይ እንደበለጠ ይታወቃል። ኮሮና ቫይረስ መላው ዓለምን አስጨንቋል። መንግስታት በረራን በማቆም እንቅስቃሴ በመግታትም ወረርሽኙን ለመቅጣት እየሞከሩ ነው። ለመቆጣጠር ጥረት እያደረጉ ነው። አፍሪካ ውስጥ እነዚህን እርምጃዎች የሚያስፈጽሙት ፖሊሶች ዜጎችን ሲዘልፉ፣ ሲደበድቡ፣ ገፋ ሲልም ሲገድሉ ታይቷል። ይህ የጸጥታ ኃይሎች ድርጊት ማህበረሰቡን ከኮሮና ቫይረስ ለመጠበቅ የሚደረገውን ጥረት የዜጎችን ሰብአዊ መብት ወደ መጋፋት እያመራ እንደሆነ በበርካቶች እየተገለጸ ይገኛል። በአፍሪካ እንግዲህ በኮሮና ቫይረስ የተያዙ ሰዎች ቁጥር ከ10 ሺህ እንደበለጠ መነገሩ ይታወሳል። መንግስታት ወረርሽኙን ለመግታት የአስቸኳይ ጊዜ አዋጅ እየደነገጉ የነዋሪዎችን እንቅስቃሴ እየሰለሉም እንደሚገኙ ተገልጿል። የሰብአዊ መብት ተሟጋቾች ግን በዋነኝነት እየተደረገ ያለው እንቅስቃሴ እነዚህ እርምጃዎች የኮሮና ቫይረስ ወረርሽኝ ስጋት መሆኑን ካቆመ በኋላም ሊቀጥሉ እንደሚችሉ ስጋታቸውን ገልጸዋል። መንግስታት የሰዓት እላፊ ገደብ መጣልና እንቅስቃሴ መግታት የሰዎችን ሕይወት ይታደጋል ይላሉ። ነገር ግን ተገቢ ያልሆነ ኃይል መጠቀምም የሰውን ሕይወት ይቀጥፋል በሚል የተለያዩ አስተያየቶች እየተሰጡ ይገኛሉ። ኢትዮጵያ ውስጥ እንግዲህ ለ5 ወር የሚቆይ የአስቸኳይ ጊዜ አዋጅ የተደነገገው ትላንት እንደነበር ይታወሳል። ነሐሴ ላይ ይካሄዳል ተብሎ የነበረው ሀገራዊ ምርጫም ተራዝሟል። ሆኖም ግን ምርጫው እንዲራዘም ከመወሰኑ በፊት ከተቃዋሚዎች ጋር ውይይት መደረግ ነበረበት ሲሉ የተቹ በርካታ የተቃዋሚ ፖለቲከኞች እንደነበሩ ይታወቃል። ጠቅላይ ሚኒስትር ዶክተር አብይ አህመድ የኮሮና ቫይረስ ስርጭትን ለመግታት እየተወሰዱ ያሉ እርምጃዎችን በተመለከተ ከተቃዋሚዎች ጋር ውይይት ማድረግ ችሏል። በተቻለ መጠንም እንግዲህ የተለያዩ ሀሳቦች ተነስተው በዋናነት መከላከል ላይ ያተኮሩ ስራዎች እንደሚሰሩም እንደዚሁ መገለጹ ይታወቃል። ወደ ኬንያ ስናመራ ናይሮቢ ውስጥ በቤቱ በረንዳ ላይ ይጫወት የነበረ የ13 ዓመት ታዳጊ በባረቀ የፖሊስ ጥይት ሕይወቱ ማለፉ ተነግሯል። በፖሊስ ተደብድቦ የሞተ የሞተር ሳይክል ነጂን ጨምሮ ሶስት ሌሎች ሰዎችም ሕይወታቸውን ማጣታቸው ተዘግቧል። ፕሬዚደንት ኡሁሩ ኬንያታ ስለተፈጠረው ነገር ኬንያውያንን ይቅርታ ጠይቀው ማህበረሰቡ ከፖሊስ ጋር እንዲተባበር እንደዚሁ ጥያቄ አቅርበዋል። በዩጋንዳ ደግሞ የሰብአዊ መብት ተሟጋቹ ሂውማን ራይትስ ዎች በዩጋንዳ ፖሊሶች አላስፈላጊ ኃይል እየተጠቀሙ ነው ሲል ውንጀላ አቅርቧል። ፖሊሶች አትክልት ቸርቻሪዎችና የታክሲ ሹፌሮችንም ደብድበዋል ተብሏል። በተጨማሪም ለቤት አልባ የተመሳሳይ ጾታ አፍቃሪዎች የተዘጋጀ መጠለያ ውስጥ ይኖሩ የነበሩ 23 ሰዎችን ፖሊስ በቁጥጥር ስር አውሏል ተብሏል። በተጨማሪም እንቅስቃሴ መግታት በዩጋንዳ ላይ ስለሚያሳድረው ተጽዕኖ ዘገባ የሰሩ 10 ጋዜጠኞች በፖሊስ መደብደባቸውን የጋዜጠኞች መብት ተከራካሪ Human Rights Network for Journalists ለቢቢሲ ገልጿል። በደቡብ አፍሪካ ከመላው ሀገሪቱ በበለጠ በኮሮና ቫይረስ የተያዙ በርካታ ሰዎች ያሉባት ሀገር እንደሆነች ይታወቃል። በሀገሪቱ እንቅስቃሴ እንዲገደብ ከተወሰነ በኋላ ቢያንስ ስምንት ሰዎች እንደተገደሉ የደቡብ አፍሪካው ገለልተኛ መርማሪ ቡድን Independent Police Initiative Directorate አስታውቋል። እንግዲህ ኮሮና ቫይረስ በተለይም ጠንካራ የጤና ስርዓት ለሌላት አፍሪካ እጅግ አስጊ ነው። ሆኖም ግን ዓለም አቀፉ የመብት ተሟጋች ፍሪደም ሃውስ የቫይረሱን ስርጭት ለመግታት እየተወሰዱ ያሉ እርምጃዎች ሰብአዊ መብትን እንዳይጋፉ ስጋት አለኝ ሲል መግለጹን በተለያየ መልኩ የወጡ መረጃዎች እየጠቀሱ ይገኛሉ። ለዚህ ደግሞ እንደ ማሳያ የሚጠቀሱት ቀደም ብለን የጠቀስናቸው ሀገራት ናቸው። ከኬንያ፣ ዩጋንዳ እና ደቡብ አፍሪካ የተሰሙ ዜናዎችም ለዚህ ለሰብአዊ መብት ጥሰት ከኮሮና ቫይረስ ጋር በተገናኘ እንደዚሁ በምሳሌነት የሚቀርቡ ናቸው። የሰብአዊ መብት ተሟጋቾች ዋና ጥያቄ አሁን ላይ ከሚደርሱ ጥቃቶች ባሻገር በቀጣይም ይቀጥላሉ የሚለው ስሜት ነው። ለማንኛውም ከኮሮና ቫይረስ ራሳችንን እንጠብቅ። ከምርጥ ሚዲያ ጋር ለሚኖራችሁ ጊዜ እጅጉን አድርገን እናመሰግናለን። መልካም ጊዜ።